ችንን ምዕራፍ 1 ከቁጥር 10 እስከ 12 ያለውን እናወጣና ከዛ ግን ደግሞ ኢሳይያስ 53ንም እንድናነብ እፈልጋለሁ። እግዚአብሔር ይመስገን። ሃሌሉያ ሃሌሉያ። ከቁጥር 10 እስከ 12 አንደኛ ጴጥሮስ ምዕራፍ 1። ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ ድነት ተግተው በጥንቃቄ ይመረምሩ ነበር። በእነርሱ ውስጥ የነበረው የክርስቶስ መንፈስ ስለ ክርስቶስ መከራ እንዲሁም ከመከራው በኋላ ስለሚሆነው ክብር አስቀድሞ በመናገር ያመለከታቸው ጊዜ መቼና እንዴት እንደሚፈጸም ይመረምሩ ነበር። አሁን አሜን ከሰማይ በተላከ በመንፈስ ቅዱስ ወንጌልን ባበሰሩላችሁ ሰዎች የነገራችሁን ነገር ባወሩላችሁ ጊዜ እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። መላእክትም እንኳን ሳይቀሩ እነዚህን ነገሮች ይመኛሉ። ኢየሱስ ጌታ። ሃሌሉያ። ኢሳይያስ 53ን እንደቆምን እስኪ እናንብበው። ሁላችሁ 53ን ከሆነ የያዛችሁት በ53ቱ እናንብበው እስኪ በኋላ ከማስነሳችሁ ለማንበብ። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማ ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል። መልክና ውበት የለውም፣ ባየነው ጊዜ እንድንወደው ዘንድ ደምግባት የለውም። የተናቀ የሕማም ሰው፣ ከሰው የተጠላ የሕማም ሰው ደዌን የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕመማችንን ተሸክሟል። እኛ ግን እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረ ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችን ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየ፣ አፉን አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾቹ ፊት ዝም እንደሚል በግ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፉዎች ጋር መቃብሩን አደረጉ፣ ከባለጠጎች ጋር በሞቱ። ሆኖም ግፍን አላደረገም ነበር፣ በአፉ ተንኮል አልተገኘበትም ነበር። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መሥዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜው ይረዝማል፣ የእግዚአብሔርንም ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃንን ያያል፣ ደስ ይለዋል። ጻድቅ ባሪያዬ በእውቀቱ ብዙዎችን ያጸድቃል፣ ኃጢአታቸውን ይሸከማል። ስለዚህ እርሱ ብዙዎችን ይወርሳል፣ ከኃያላን ጋር ምርኮን ይከፋፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከዓመፀኞች ጋር ተቆጥሯልና። እርሱ ግን የብዙዎች ሰዎችን ኃጢአት ተሸከመ፣ ስለ ዓመፃችን ማለደ። እግዚአብሔር ይመስገን። Thank you። አረፍ በሉ። ሃሌሉያ። ጴጥሮስ ሲጀምር አሁን ቁጥር 10ን ሲጀምር ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ ድነት ተግተው በጥንቃቄ ይመረምሩት ነበር ብሎ ነው የሚጀምረው። እግዚአብሔር ይመስገን። ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩ ነቢያት ስለዚህ ድነት፣ ስለዚህ መዳን፣ ስለዚህ salvation፣ ስለዚህ ሶቴሪያ ተግተው ይመረምሩት ነበረ። ለእናንተ ምን የተናገሩት? ትንቢት የተናገሩት ለእናንተ የሚሰጠውን ጸጋ አስመልክቶ ይህንን መዳን ይህንን ደህንነት ዛሬ እኛ ያገኘነውን ዛሬ እኛ የምንለማመደውንና የዳንበትን መዳን በተመለከተ ስለሚሆነው ጸጋ አስቀድመው ትንቢት የተናገሩ አሉ። ኢየሱስ ክርስቶስ በአካል ምድር ላይ ከመምጣቱ ከዛሬ 2000 ዓመት በፊት ቤተልሔም ከመወለዱና ቀራንዮ ከመሰቀሉ ከሙታን ከመነሳቱ በፊት ከብዙ ዓመታት በፊት ከብዙ ሺህ ዓመታት በፊት ትንቢት የተናገሩ ነቢያቶች ነበሩ። እግዚአብሔር ይመስገን። ድንገት አይደለም ኢየሱስ ክርስቶስ ቤተልሔም ሲወለድ ድንገት አይደለም የተወለደው፣ ድንገት አይደለም የመጣው። ኢየሱስ ጌታ ነው። የኢየሱስ ክርስቶስ አመጣጥ ለብዙ ዘመናት ሲጠበቅ፣ ለብዙ ዘመናት ሲተነበይበት፣ ሲነገርበት፣ ብዙ ሲባልበት፣ እግዚአብሔር ሐሳቡን ሲያሳውቅበት የነበረ ጉዳይ ነው። ለዚህ ነው ያቺ ሳምራዊት ሴት ከኢየሱስ ጋር ስትነጋገር በጣም የቴዎሎጂ የስነ መለኮት ጉዳይ ሲያወራት እንደዚህ አለችው፣ ክርስቶስ የሚባል መሲህ እንደሚመጣ አውቃለሁ፣ እሱ ሲመጣ ሁሉንም ይነግረናል አለችው። ማለት በጣም የሚጠበቅ ነው። የኢየሱስ ክርስቶስ መምጣት ዝም ብሎ ድንገት አይደለም ነው።
ጴጥሮስ አሁን በመከራ ውስጥ እያለፉ ላሉ፣ በትልቅ challenge ውስጥ እያለፉ ላሉ ሰዎች ሲጽፍላቸው በአንዴ ከሚያልፉበት መከራ አውጥቶ አይናቸውን ወደ ሰማያዊ ጉዳይ፣ በጣም አስደናቂ ወደሆነ ጉዳይ፣ ነቢያቶች ለማየት ሲመኙት የነበሩትና ትንቢት ሲናገሩለት የነበሩት፣ በእኔ ዘመን በሆነ እያሉ ሲናፍቁ የነበሩበት ጉዳይ እጃችሁ ገብቷል። ኢየሱስ ጌታ ነው። አሁን እኔ የምጽፍላችሁ ስለምታልፉበት ልዩ ልዩ መከራ ዝርዝር ጉዳይና እንዴት እንደምትወጡ ዝርዝር መረጃ አይደለም ምጽፍላችሁ። እና በጣም አስደናቂ ነገር already የያዛችሁት እናንተ እጅ ላይ የገባ በጣም አስደናቂ ነገር አለ። ያ አስደናቂ ነገር ደግሞ ዝም ብሎ ነገር አይደለም። ነቢያቶች፣ ኢየሱስ ጌታ ነው። የእግዚአብሔር መንፈስ በላያቸው ላይ ሆኖ ይተነብዩ የነበሩ ነቢያቶች ከመተንበይ አልፈው እነሱ ሊያዩት ይመኙት የነበረ ጉዳይ አግኝታችኋል። ሃሌሉያ። ይሄ ጉዳይ መንፈስ ቅዱስ፣ የክርስቶስ መንፈስ ዕድሜ ዘመኑን በነቢያቱ በኩል፣ በጻድቃን በኩል፣ በአገልጋዮቹ በኩል ሲናገርበት፣ በልዩ ልዩ መንገድ ሲያወራበት የነበረ ጉዳይ እጃችሁ ገብቷል። እስቲ ድኛለሁ በሉ። ያ ብቻ ደግሞ አይደለም። ያ ብቻ ደግሞ አይደለም። መላእክቶች እንኳን ሊያዩት የሚጓጉት ነገር ዛሬ እግዚአብሔር አይናችንን ይከፍተዋል። ማለት መላእክቶች ያሉበትን ዓለም አስቡ። መላእክቶች የሚኖሩበትን ዓለም አስቡ። አሁን መላእክቶች እየተመላለሱ ያሉበትን ዓለም አስቡ። ኃጢአት የሌለበት፣ ውድቀት የሌለበት፣ በሽታ የሌለበት፣ ችግር የሌለበት፣ የቤት ኪራይም የሌለበት፣ ጌታ ይባረክ፣ ዘይት የማይጨምርበት በጣም precious የሆነ ውድ የሆነ ዓለም ውስጥ እየኖሩ ነው። መጣበታለሁ በኋላ በዝርዝር። ነገር ግን እነሱ አሁን እሸቱ ያገኘውን ነገር ለማየት ይመኛሉ፣ ይጓጓሉ ነው ጴጥሮስ የሚላቸው። በመከራ ውስጥ እያለፉ ላሉ ቅዱሳን፣ ሰው ለናቃቸው፣ ሰው ለገፋቸው፣ ሰው ላራቃቸው ቅዱሳን ምን ይላቸዋል ጴጥሮስ? መላእክት የሚመኙትን ነገር እግዚአብሔር ሰጥቷቸዋል። ምነው በኖረኝ፣ ምነው ባየሁት፣ ምነው የኔ በሆነ የሚሉትን ጉዳይ እግዚአብሔር ሰጥቷቸዋል። ስለዚህ የምታልፉበትን ልዩ ልዩ መከራና ችግር ማሰብ ተውና እኔ አሁን ወደ ትልቅ እይታ ልጥራችሁና እዚህ ትልቅ እይታ ውስጥ ከኔ ጋር ታደሙ ነው የሚለው። እግዚአብሔር ይመስገን። ዛሬም እኛ ያንን ነው የምናደርገው። ስለዚህ ጴጥሮስ ምን ይላል? ነቢያት ትንቢት ተናግረውለታል። እናንተ እጅ ላይ የገባውን ጉዳይ ነቢያት ትንቢት ተናግረውለታል። ጌታ ይባረክ። ሃሌሉያ። ለምሳሌ እኔ ትዳር አለኝ፣ ልጆች አሉኝ። በጣም የሚገርም የተባረከ ቤተሰብ አለኝ። ግን የሚገርማችሁ ይሄንን ነቢያት አልተናገሩበትም። እሸቱ የሚባል በ1976 ሐምሌ 7 ቅዳሜ ቀን ከቀኑ 8 ሰዓት ሰሜን መዘጋጃ ይወለዳል ምናምን ብለው ትንቢት አልተናገሩም። ሰኔ 7 ቀን፣ ሰኔ 6 ቀን፣ sorry ሚስቴ ብትሰማኝ ጉዴ ነበር። ሰኔ 6 ቀን ደግሞ ድል ያለ ሰርግ 10 ብር ሳይዝ ይደገስለትና ሀገር ሁሉ ያመልካል ደግሞ ብሎ ትንቢት አልተናገሩም። የሚገርማችሁ ነገር እኛ የምንልበትን ጉዳይ መንፈስ ዓለም አያውቀውም። ኢየሱስ ጌታ ነው። ግን ነቢያቶች፣ በኋላ እመጣበታለሁ። ነቢያቶች ትንቢት የተናገሩለት ጉዳይ፣ ከሺህ ዓመታት በፊት ይታወቅ የነበረ ጉዳይ፣ በጣም ታላላቅ የሆኑ የእግዚአብሔር ነቢያቶች አይናቸው የተከፈተ፣ 2000 ዓመት 3000 ዓመት ወደፊት ማየት የሚችሉ፣ እግዚአብሔር አይናቸውን በሩቅ የከፈተላቸው ነቢያቶች ግን ትንቢት የተናገሩለት ጉዳይ የእናንተ ሆኗል። ኦ ኢየሱስ ጌታ ነው። የዳናችሁበት መዳን በጣም ቀላል መዳን አይደለም። የዳናችሁበት መዳን በጣም glorious ነው፣ ትልቅ ነው። ለምን? በዘመናት ሁሉ መካከል ምድር even በህይወት የቆየችበት ወይንም exist አድርጋ የቆየችበት ምክንያት ይሄ መዳን ነው። እግዚአብሔር በዘመናት መካከል ምንም አልሰራም። አዳምና ሔዋን በኃጢአት እንደወደቁ ምድርን ያላጠፋት፣ የሰውን ዘር ያላጠፋው፣ ፍጥረትን እንዳለ ያላጠፋው አንድ የሚመጣ ተስፋ የተደረገ መዳን ስለነበረ ነው። ከዘፍጥረት 3:15 ጀምሮ ይሄ መዳን በትንቢት እየተነገረ ነው የመጣው። አንተ ሰኮናውን ትቀጠቅጣለህ፣ እሱ ደግሞ ያንተን ራስ ይቀጠቅጣል ተብሎ ስለ ሴቲቱ ዘር እግዚአብሔር መናገር ጀምሮ ያን ሁሉ ሺህ ዓመት ሲናገርበት የቆየ ጉዳይ ነው። ምን መዳናችሁ። አይናችሁ ይከፈት፣ አይናችሁ ይከፈት። ማለት ኢየሱስ ክርስቶስን ጌታና አዳኝ መድኃኒት አድርገን የተቀበልን ቀን የተቀበልነው እግዚአብሔር የ3 ቀን ስራ ሰርቶ፣ የአንድ ሳምንት ስራ ሰርቶ፣ የአንድ ዓመት ስራ ሰርቶ አይደለም። በጣም የብዙ ሺህ ዓመት ፕሮጀክቱን ነው እግዚአብሔር የሰጠን። እግዚአብሔር ጥበቡን የገለጠበትን፣ እግዚአብሔር ኃይሉን የገለጠበትን፣ ማስተዋሉን የገለጠበትን፣ ፍቅሩንም ቸርነቱንም ሞገሱንም ጸጋውንም የገለጠበትን ታላቁን ፕሮጀክት ነው የሰጠን። ሃሌሉያ! ይሄንን የሚያሳንስ መንፈስ ይመታ። ለምሳሌ አንድን ሰው በምንድን ነው የምትደሰተው ብላችሁ ብትጠይቁት እንደኔ የተባረከ ሚስት ያለው በሚስቱ ይደሰታል። ግን አንዱ ደግሞ በሚስቱ ይቃጠላል። ስለዚህ ሚስት ለሁሉም ደስታ ምክንያት አይሆንም። አይደለም? በልጁ የሚባረክ አለ፣ በልጁ የሚናደድ አለ፣ በትምህርቱ የሚደሰት አለ። ይህንን ያጠናው ቀን ነው እኔ መከራ ውስጥ የገባሁት የሚል ሰው አለ። ወጥ የሆነ ደስታ እዚህ ምድር ላይ የለም። አንድ ወጥ የሆነ ደስታ ግን አለ። የዳንበት መዳን ነው። ከሁሉ ይበልጣል። መላእክቶች ይመኙታል፣ ነቢያቶች ይመኙት ነበር ይላል Jesus። ያ ትልቅ መዳን የዳናችሁት ነው። እግዚአብሔር ለእስራኤል ምን አላቸው መሰላችሁ? ብዙ የዳኑ አሉ፣ በጣዖት የዳኑ አሉ። ሰምታችሁኛል? በጥንቆላ የዳኑ አሉ፣ በመተት የዳኑ አሉ፣ በአስማት የዳኑ አሉ። ግብፅ ስትኖሩ ታውቃላችሁ። 430 ዓመት ስትኖሩ መዳን ብርቅ አይደለም። እንደናንተ ግን የዳነ አለ ወይ ንገሩኛል። የእናንተ አይነት አዳዳን የዳነ አለ ወይ? እንደኔ የሚያድንስ አለ ወይ አለ። ሃሌሉያ። ይኸውላችሁ መዳን ሁሉ መዳን አይደለም። ይሄኛው መዳን በጣም አስገራሚ መዳን ነው። እግዚአብሔር አድኖሃል። እግዚአብሔር አድኗችኋል። Yes፣ እኛ የዳንን ህዝቦች ነን። በጣም ደስ የሚለኝ የጴንጤ ቋንቋ አለ። በጣም ባንቶ ደስ የሚለኝ ምንድን ነው? ድነሃል እንዴ ይባላል። እንትና እኮ ዳነች ይባላል። በጣም ትልቅ surprise ነው። ዋና ጉዳይ ስለሆነ መታወቂያ ሁሉ አድርገነው ነበር። አሁን አሁን እንጂ አላውቅም እንጂ ዳነ እኮ እንትና አይገርምም፣ አመለጠ እኮ ይባላል። ለምን? መዳናችን የሁሉ ቁንጮ ነው። ጴጥሮስ እዚህ ቁጥር ላይ ቁጥር 10 ላይ ለሶስተኛ ጊዜ ነው መዳን የሚለውን ሶቴሪያ የሚለውን ቃል የሚጠቀመው ለሶስተኛ ጊዜ ነው። ለምን? አይምሮ ውስጥ ይሄ issue አለ፣ ይሄ ጉዳይ አለ። ስለዚህ ጉዳይ ነው ሊነግረን የሚፈልገው። አሜን። አጠገባቸው ያለው ሰው እኔ ድኛለሁ በሉት። ማቴዎስ ወንጌል 13 17 ላይ ኢየሱስ ሲናገር ምን አለ? እውነት እላችኋለሁ ብዙ ነቢያትና ብዙ ጻድቃን እናንተ የምታዩትን ለማየትና የምትሰሙትን ለመስማት ተመኝተው ነበር፣ ነገር ግን አልሆነላቸውም። ሃሌሉያ። አሁን እኛ እንደሚገባው ያላከበርነውን ጉዳይ እነ ኢሳይያስ፣ እነ ሕዝቅኤል፣ እነ ኤርሚያስ፣ እነ ዳንኤል ተመኝተውት ነበር፣ ተመኝተውት ነበር፣ ሊያዩት ይፈልጉ ነበር። ይሄንን መዳን እግዚአብሔር ሰርቶ ጨርሶ ለሰው ልጆች በነፃ ሲሰጥ እና እዛ ውስጥ መኖርን ሊያዩ ይመኙ ነበር፣ አልሆነላቸው። ሃሌሉያ። ስለዚህ ትልቅ ጉዳይ ነው ማለት ነው። አሜን። እና እነዚህ ነቢያቶች ትንቢቱን ብቻ አይደለም ግን የተናገሩት ነው። ትንቢቱን ብቻ ሳይሆን የተናገሩት ትንቢቱን ይመረምሩት ነበር። ይሄ ይመረምሩት ነበር የምትለዋን ቃል እያጠናዋት ነበር። እና ይሄ አዳኝ ውሻ አንድ ጉዳይ እንዲፈልግ ሲላክ፣ አሁንም ድረስ በግሪክ ቋንቋ አንድ አዳኝ ውሻ ለማደን ሲላክ፣ እንዲያነፈንፍ ሲላክ፣ የተቀበረ ነገር ፈትሾ እንዲያወጣ ሲላክ የሚጠቀሙበት ቃል ነው። ነቢያቶቹ ይሄንን መዳን ለማወቅ መጓጓት፣ ለማግኘት መጓጓት ብቻ ሳይሆን ልክ አዳኝ ውሻ እንደሚያነፈንፍ በጣም በትጋት በጣም ዋጋ እየከፈሉ የሚያስከፍለውን ነገር ሁሉ እየከፈሉ ይመረምሩት ነበር። መመርመር የሚለው ለማወቅ ከመፈለግም ያልፋል አይደለም? ይመረምሩት ነበረ። ለምሳሌ ትንቢተ ዳንኤል ምዕራፍ 9 ቁጥር 2 እና 3 ላይ በዘመነ መንግስቱ መጀመሪያ ዓመት እኔ ዳንኤል ለነቢዩ ለኤርሚያስ በተሰጠው የእግዚአብሔር ቃል መሰረት የኢየሩሳሌም መፈራረስ 70 ዓመት እንደሚቆይ ከቅዱሳት መጽሐፍት አስተዋልኩ አለ። ከምንድን ነው ያስተዋለው? ዳንኤል ስሙ፣ ዳንኤል ባቢሎን በምርኮ ሆኖ ቤተ መንግስት ውስጥ ቁጭ ብሎ ምን እያነበበ ነበር? በጣም በቅርብ ርቀት ያለውን የነብዩን የኤርሚያስን፣ በጣም በቅርብ ጊዜ ያለውን የነብዩ ኤርሚያስን የትንቢት መጽሐፍ እያነበብኩት ነበረ እና ሳነበው አንድ ነገር አስተዋልኩ። እግዚአብሔር ባቢሎን የሚያቆየን ስንት ዓመት ነው? 70 ዓመት እንደሆነ አስተዋልኩት አለ። ከዛ ምን አደረገ? ተመልከቱ። ስለዚህ ማቅ ለብሼ በራሴ ላይ አመድ ነስንሼ በጾምና በጸሎት በምልጃ ፊቴን ወደ ጌታ አምላክ ያቀነዋል። እነዚህ ሰዎች ያረጉ የነበረው ነገር በጣም extreme ነው። መመርመሩ በጣም extreme ነው፣ በጣም ጥልቅ ነው። ስለ እስራኤል ብቻ ግን አይደለም። ተመልከቱ። ምዕራፍ 9 ደግሞ ምዕራፍ 9 okay፣ ምዕራፍ 10 ቁጥር 2 እና 9 ላይ፣ ምዕራፍ 10 ቁጥር 2 እና 9 ላይ ይሄው ዳንኤል በዚያ ጊዜ፣ እችን በጌታ ስሙኝ። በዚያ ጊዜ እኔ ዳንኤል ለ3 ሳምንት አለቀስኩ። የእናንተም ይላል፣ ግን የምትሰሙኝ እናንተ ምንም በቃ። እኔ ዳንኤል ለስንት ሳምንት አለቀስኩ? እኔ ዳንኤል አለ፣ እኔ ዳንኤል መከራ በዝቶብኝ ቤት ኪራይ ተጨምሮብኝ ነው የሚለው። ጠቅላይ ሚኒስተር ነው እንደዚህ እያለ ያለው። ጠቅላይ ሚኒስተር ነው ያለው። ለስንት ቀን? ለ3 ሳምንት ለ21 ቀን። እና commentary ዎችን እያየው በጣም የገረመኝ ነገር 21ዱንም ቀን በቀን በቀን አለቅስ ነበር አይደለም ያለው። ሰምታችሁኛል? 21ዱንም ቀን የሆነ የሆነ ሰዓት አልቅሻለሁ አይደለም ያለው። 3 ሳምንት የሆነ የሆነ ቀን አይደለም አልቅሻለሁ፣ ያለማቋረጥ 3 ሳምንት አለቀስኩ ነው የሚለው። ይቻላሉ I don't know። ግን ሰውየው ያንን 21 ቀን ካገኘኸው፣ ካልተኛ፣ እንቅልፍ ካላንገላጀጀውና እንቅልፍ ካልወሰደው እያለቀሰ ነው የምታገኘው። ነቢዩ ዳንኤል ለስንት ቀን? ለ21 ቀን እያለቀስኩ ነው። ለምንድን ነው የምታለቅሰው? ስላየሁት ራእይ። ይሄኛው የኢየሩሳሌሙን ጉዳይ አይደለም፣ ስለ ዓለም ፍጻሜ ጉዳይ። አንድ በፍታ የለበሰ ሰው ውሃው ላይ ቆሞ ወገቡን በወርቅ መታጠቂያ ታጥቆ አየሁትና ስለ ዘመኑ ነገር ሲነግረኝ 21 ቀን አለቀስኩ፣ አስለቀሰኝ አለ። መቼ ነው ግን ይሄ ነገር የሚሆነው መቼ ይሆን ብዬ ጠየቅኩት ይላል። ኢየሱስ ጌታ ነው። ጴጥሮስ ስለ ዘመኑ ሁኔታ መቼ እንደሚፈጸም እንዴት ባለ ሁኔታ እንደሚፈጸም መረመሩት። እንዴት አድርገው? በትጋት በትጋት። እንጀራ ያልጎደለበት ሰው፣ ኑሮ ያልጎደለበት ሰው፣ በምቾት የሚኖር ሰው፣ ዳንኤል የተባለ ሰው፣ ቤተ መንግስት ያለ ሰው ምግብ ትቶ፣ ቅባት መቀባት ትቶ፣ ገረጣው፣ ከሳው፣ ጠቆርኩ ይላል እና በመከራ ውስጥ የሚያልፍ ሰው መስሎ ግን ምንድን ነው? እግዚአብሔር አይናችንን ይክፈተው። ትንቢቱን ለመመርመር ነው እየተጋ ያለው። ይሄ የሚያሳየኝ ራእይ ምንድን ነው? ተግተው መረመሩት፣ ግን እናንተ እጅ ላይ ወደቀ ነው። 21 ቀን ያለቀሰው ሰውዬ ሳያገኘው እኔ እናንተ አገኘነው ነው። ኢየሱስ ያድናል። እዩ፣ ተመልከቱ። በዚያ ጊዜ እኔ ዳንኤል ለ3 ሳምንት አለቀስኩ። ሶስቱን ሳምንት እስኪፈጸም ስሙ፣ ምርጥ ምግብ አልበላሁም፣ ስጋም ሆነ የወይን ጠጅ ወደ አፌ አልገባም፣ ቅባት አልተቀባሁም። 21ዱንም ቀን you see በመጀመሪያ ወር በ24ተኛው ቀን በታላቁ በጤግሮስ ወንዝ ዳር ቆሜ ቀና ብዬ ስመለከት በፊቴ በፍታ የለበሰ በወገቡ ላይ ምርጥ የወርቅ ቀበቶ የታጠቀ አንድ ሰው አየሁ። አካሉ እንደ ዕንቁ፣ ፊቱ እንደ መብረቅ፣ ዓይኖቹ እንደ ነበልባል ፋና፣ ክንዶቹ እግሮቹ እንደ ጋለ ናስ፣ right እያላችሁ ነው፣ የሚያብረቀርቁ፣ ድምፁ እንደ ብዙ ውሆች ያለ ድምፅ ነበረ። ሃሌሉያ! 21 ቀን እያለቀስኩ ይሄንን አየሁ አለ። አይናችሁ ይከፈት። ይሁ ምዕራፍ 9 ቁጥር 26 ላይ ከ62ቱ ይኸው በጌታ በኢየሱስ ስም አይናችሁ ይከፈት። ምን እንደሚል ታውቃላችሁ? እነዚህ ሰዎች ትንቢቱን ብቻ አይደለም የተናገሩት፣ ትንቢቱን ብቻ አይደለም የጻፉት አለ። ተግተው ምን አደረጉት? መረመሩት ይልና መቼና በምን ሁኔታ እንደሚፈጸም መረመሩት ይላል። Okay፣ ትንቢቱ መጥቷል። እግዚአብሔር የማዳን እቅድ አለው። እግዚአብሔር መሲሁን ይልከዋል። መሲሁ ሲመጣ ደግሞ የሚሆነውን ነገር እያሳየኝ ነው። ግን መቼ ነው የሚሆነው ጌታ ሆይ? ምን እንዳለው ታውቃላችሁ? ይኸው ምዕራፍ 9 ቁጥር 26 ከ62ቱ ሱባኤ በኋላ መሲሁ ይገደላል። ዳንኤል የት ሆኖ ነው ይሄንን የሚያየው? ባቢሎን ሆኖ እግዚአብሔር እንደዚህ ይለዋል፣ ከ62ቱ ሱባኤ በኋላ መሲሁ ይገደላል፣ ምንም አይቀረውም። የሚመጣው አለቃ ሰዎችም ኢየሩሳሌምና ቤተ መቅደሱ ይደመሰሳል፣ ፍጻሜው እንደ ጎርፍ ይመጣል፣ ጦርነት እስከ መጨረሻ ይቀጥላል፣ ጥፋት ታውጇል እያለ ይቀጥላል። ሄዳችሁ አንብቡ። ስለ ሰባው ሱባኤ ነው የሚያወራው። ዳንኤል ቀድሞ እነዚህን ነገሮች አውቋል። Even exactly መሲሁ መቼ እንደሚመጣ፣ በ62 እንደሚገደል፣ በ62ኛው ሱባኤ፣ አንድ ሱባኤ 7 ዓመት ነው ታውቃላችሁ። 7 7 7 62 ይሆንና 62ኛው ሱባኤ ላይ መሲህ እንደሚገደል በኢየሱስ ጌታ ነው ይነግረውና፣ ይቅርታ፣ ምዕራፍ 9 ላይ፣ ምዕራፍ 9፣ ዳንኤል ምዕራፍ 9። ኦ ሃሌሉያ! ታላቅ መዳን ድነናል። ኦ አስገራሚ መዳን ድነናል። ሃሌሉያ! እግዚአብሔር የተባረከ ይሁን። ቁጥር 25 ጀምሮ እንደዚህ ይላል። ስለዚህ እወቅ፣ አስተውል፣ ኢየሩሳሌምን መጠገን መስራት ትእዛዙ ከሚወጣበት እስከ አለቃው እስከ መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል።
እርሷም በጭንቅ ዘመን ከጎዳናና ከቅጥር ጋር ትሰራለች። ከ62 ጊዜ 7 በኋላ መሲህ ይገደላል። ኢየሱስ ጌታ ነው ይላል። ይሄንን ነው የሚነግረን። ጴጥሮስ ምን ይለናል? እነዚህ ነቢያቶች ለእናንተ ስለሚሰጠው ጸጋና መዳን ትንቢት እየተናገሩ ቀድመው እያወሩ፣ ይህንን ትንቢት ደግሞ እናንተ አሁን በአካል ከምትኖሩበት በላይ እዛ ሆነው በክርስቶስ መንፈስ እየመረመሩት በምንና እንዴት ባለ ጊዜ ደግሞ እንደሚፈጸም እየመረመሩ አጥብቀው ተረዱት፣ መረመሩት። ጴጥሮስ ምን እያልክ ነው? በመከራ ውስጥ ነው የምታልፉት? አዎ። የሮም መንግስት እያስጨነቃችሁ ነው? አዎ። ንብረታችሁን ቤታችሁን አጥታችኋል? አዎ። ልጆቻችሁ እየተገደሉባችሁ ነው? አዎ። ቤት ንብረታችሁ እየፈረሰ ነው ወይ? አዎ። በክርስትናችሁ ምክንያት ዋጋ እየከፈላችሁ ነው ወይ? አዎ። እኔ አንድ ነገር ልንገራችሁ፣ እሱን ተዉትና ነቢያት ትንቢት የተናገሩለት ምነው ባየሁት በገባሁበት በእኔ ዘመን በሆነና ሁሉ በቀረብኝ እንደ ዳንኤል ቤተ መንግስት በቀረብኝ ያሉለት በጣም አስደናቂ መዳን አግኝታችኋል። አሁን በምታልፉበት ጊዜያዊ መከራ ይሄን መዳን እንዳትጥሉ፣ ይሄን መዳን ቸል እንዳትሉ። በገንዘብ አይገዛም፣ በቤተሰብ አይወረስም፣ በእውቀት አይመጣም። ታላቅ መዳን ድናችኋል ነው፣ ድናችኋል። ሃሌሉያ! ትልቅ መዳን ድነናል። አሜን። ክብር ለጌታ ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እና ይሄንን ደግሞ ሲያረጉ ይላል፣ ይሄንን ሲያረጉ በእነርሱ ውስጥ በነበረው የክርስቶስ መንፈስ ነበር ይላል። Amazing። አንዳንድ ሰዎች ይሳሳታሉ። በብሉይ ኪዳን የነበሩ ነቢያቶች መንፈስ ቅዱስ ላያቸው ላይ ይመጣል እንጂ ውስጣቸው አይገባም ይላሉ። ይኸው በእነሱ ውስጥ የነበረ ይላል። ይላል። አዲሱ ትርጉም እንደውም በእነሱ ውስጥ ይላል አይልም? በእነሱ ውስጥ የነበረ የክርስቶስ መንፈስ። ታዲያ እሸቱ እንዴት ነበር የሚሆነው? ምድር ላይ አንድ ነቢይ ካለ እስራኤል መንፈስ ቅዱስ ያለው ማ ላይ ነው? አንዱ ነቢይ ላይ ነው። ነቢዩ ሲሞት already መንፈስ ቅዱስ የለም ከሰው ጋር። አሁን ግን መንፈስ ቅዱስ እዚህ እየኖረ ነው። የአዲስ ኪዳን ልዩነቱ ለዘላለም ከእናንተ ጋር እንዲኖር ስለተባለ ሃሌሉያ እንጂ እላያቸው ላይ መጥቶ ራስ ብሏቸው ትንቢት አናግሯቸው ይሄድ ነበር የሚል ትምህርት መጽሐፍ ቅዱስ አይደለም፣ አይደለም። ይሄው ይሄ ክፍል ምንድን ነው የሚለው? በእነሱ ውስጥ in them የነበረ የክርስቶስ መንፈስ ነው። ይሄንን የክርስቶስን የሚመጣ ዘመን የማዳኑን ስራ እንዲረዱት ያደረጋቸው የማ መንፈስ? የክርስቶስ መንፈስ የሚለው የተለየ ክርስቶስ ኢየሱስ፣ አንዳንድ ሰዎች እንደዚህ ብሎ ይተረጉሙታል። ክርስቶስ በስጋ ከመምጣቱ በፊት የነበረው ማንነት ማለት ነው። ምክንያቱም ክርስቶስ በስጋ ከመምጣቱ በፊት ፍጹም መንፈስ ስለሆነ መንፈስ በነበረ ጊዜ የነበረው ማንነቱ ማለት ነው ብለው ይላሉ። አይደለም፣ አይደለም። የክርስቶስ መንፈስ ማለት የእግዚአብሔር መንፈስ ማለት ነው። መንፈስ ቅዱስ ማለት ነው። ሩአክ ሃኮደሽ ማለት ነው። አንድ ጥቅስ ብቻ ልስጣችሁ። ሮሜ 8 ቁጥር 9 እስኪ ያውጡት። ሮሜ 8 ቁጥር 9 ምን ይላል? እናንተ ግን የእግዚአብሔር መንፈስ በውስጣችሁ የሚኖር ከሆነ፣ የማ መንፈስ? እስኪ በሉ አንዴ ባካችሁ። የእግዚአብሔር መንፈስ በውስጣችሁ የሚኖር ከሆነ በስጋ ሳይሆን በመንፈስ ናችኋልና ማንም የክርስቶስ መንፈስ ከሌለው እርሱ የክርስቶስ አይደለም። ይኸው መጀመሪያ የእግዚአብሔር መንፈስ በውስጡ ያለ ነው የሚለው። የእግዚአብሔር መንፈስ በውስጣችሁ የሚኖር ከሆነ አለና በስጋ ሳይሆን በመንፈስ ናችሁ። ማንም ግን የክርስቶስ መንፈስ ከሌለው፣ የእግዚአብሔር መንፈስ ያለው አለና የክርስቶስ መንፈስ የሰማችሁ ነው። የእግዚአብሔር መንፈስ ያለው በመንፈስ ነው እንጂ በስጋ አይደለም። የክርስቶስ መንፈስ የሌለው የክርስቶስ ወገን አይደለም። አለዋውጦ የሚናገራቸው የክርስቶስ የእግዚአብሔር ብሎ መንፈስ ቅዱስን ነው ማለት ነው። ስለዚህ መንፈስ ቅዱስ የክርስቶስም መንፈስ ነው፣ የእግዚአብሔርም መንፈስ ነው ነው ይሄ ክፍል የሚለን። ስለዚህ ጴጥሮስ በክርስቶስ መንፈስ ትንቢት ተናገሩ ሲል ከዚህ በላይ ልናጠናው ብንችልም ነገር ግን እያለ ያለው የእግዚአብሔር መንፈስ ላያቸው ላይ መጥቶ ስለዚህ ስለ ክርስቶስ መከራና ስለሚከተለው ክብር አወራ። ጌታ ይመስገን። ጳውሎስ ይህንኑ ጥቅስ ፊልጵስዩስ 1:19 ላይ በእኔ ላይ ስለደረሰው ነገር በጸሎታችሁ አማካኝነትና ከኢየሱስ ክርስቶስ መንፈስ በተሰጠ ረድኤት ለመዳኔ እንደሚሆን አውቃለሁ ይላል። ጌታ ይባረክ። ስለዚህ የኢየሱስ ክርስቶስ መንፈስ የሚለውን ሐዋርያቶቹ ሲጠቀሙበት የእግዚአብሔር መንፈስ እንደማለት ነው የሚጠቀሙበት። ምክንያቱም አንዳንድ የከረሩ መጥፎ ትምህርቶች ስላሉ በዚህ ዙሪያ። ጌታ ይመስገን። ኢየሱስ ጌታ ነው። ቀጥሎ በጣም ደስ የሚለኝን ሀሳብ ልነግራችሁ ነው። ምናልባት እዚህ ላይ ነው ዛሬ ጊዜ ወስደን ልንጨርስ የምንችለው። ስሙ፣ ስለ ክርስቶስ መከራና እሱን ተከትሎ ስለሚመጣው ክብር ነው ትንቢት የተናገሩት እነዚህ ሰዎች። ምንድን ነው ትንቢት የተናገሩት? የክርስቶስን መከራ ተከትሎት የሚመጣውን ደግሞ ምን ክብር በተመለከተ ነው ትንቢት የተናገሩት። የክርስቶስን ምን መከራ፣ መከራውን በሉ እስቲ። ይኸውላችሁ ሉቃስ ወንጌል ምዕራፍ 24 ቁጥር 25 ላይ እንደዚህ የሚል ቃል አለ። ሉቃስ ወንጌል ምዕራፍ 24 ከቁጥር 25 እስከ 27። እርሱም እንደዚህ አላቸው፣ ኢየሱስ ማለት ነው። እናንተ የማታስተውሉ ሰዎች ልባችሁም ነቢያት የተናገሩትን፣ ኢየሱስ ነው እያወራ ያለው። ልባችሁ ማን የተናገሩትን? ኧረ በሏ፣ ነቢያት የተናገሩትን ሁሉ ከማመን የዘገየ ክርስቶስ ይህን መከራ መቀበልና ወደ ክብርም መግባት አይገባውምን? ከሙሴና ከነቢያት ሁሉ ጀምሮ በቅዱሳት መጽሐፍ ስለ እሱ የተጻፈውን አስረዳቸው። ነቢያቶቹ ምን ብለዋችሁ ነበር? የኤማሁስ መንገደኞች ትዝ ይሏቸዋል። የኤማሁስ መንገደኞች እየሄዱ ክርስቶስ ኢየሱስ ያወራላቸዋል። ስለ ሕጉ፣ ስለ ነቢያት፣ ስለ መዝሙራት ተናኩን ያወራላቸዋል። እነሱ ደግሞ አሃ እኛ እባክህ በስብከት ተሸውደን ስንት ዓመት መረባችንን ታንኳችንን አስጥሎ እያሉ ነው የሚሰሙት። ነገር ግን ልባቸው ይቃጠል ነበር ነው አይደል የሚለው ክፍሉ። ልባቸው ይቃጠላል። የተለየ ነው። የእግዚአብሔር ቃል መገለጥ ሲመጣ ወደ ውስጣቸው ጆሮአቸው ላይ አይቀርም፣ ውስጣቸው ይዘልቃል፣ ይነካቸዋል፣ ያቃጥላቸዋል፣ ስሜት ይሰጣቸዋል። ነገር ግን ደግሞ ጠለቅ ብለው ማወቅ አይፈልጉም። ለምን? ጠለቅ ብለው ገብተው መከራቸውን አይተዋል፣ ዋጋ ከፍለዋል፣ ታንኳ ንብረታቸውን አጥተዋል። ኢየሱስ ጌታ ነው። እሱ ያወራቸዋል። ምንድን ነው የሚያወራቸው? ክርስቶስ መከራ መጀመሪያ መቀበል የለበትም ወይ? ነቢያቱ ይሄን አልጻፉም ወይ? ሕጉ ይሄን አያስተምርም ወይ? ክርስቶስ እኮ መከራ ይቀበላል። ከዛስ መከራውን ተቀብሎ ተከትሎ ደግሞ ምን ይመጣል? ክብር ይመጣል ብለው ነቢያቶች አልነገሯችሁም ወይ? እናንተ በነቢያት የተነገረውን ነገር ከማመን የዘገያችሁ ሰዎች ይላቸዋል። ስለዚህ የክርስቶስ መከራ በመጽሐፍ ቅዱሳችን ድንገት የተከሰተ የአዲስ ኪዳን ክስተት ሳይሆን ነቢያቱ ቀድሞ ምን ያደረጉለት ነው? የተነበዩለት ነው። ሕግና መዝሙራት ሲናገሩለት የኖሩ ነው። በተለይ መዝሙር 22። ኢየሱስ ጌታ ነው። ሃሌሉያ። So ኢየሱስ ክርስቶስም ይሄንኑ የጴጥሮስን ቃል በቃል ነው እየተናገረ ያለው። ጴጥሮስ ይሄንኑ ነው የደገመልን። መከራውን ተከትሎ ነው ክብር የመጣው። አሜን በሉ እስቲ። የክርስቶስን ምን ተከትሎ? መከራውን ተከትሎ ነው ክብር የመጣው። እግዚአብሔር ለሰው ልጆች ሁሉ ያዘጋጀው ታላቅ ክብር ነበረ። ነገር ግን ያን ክብር ለሰው መስጠት አልቻለም። በሰው መውደቅና በሰው ኃጢአት ምክንያት እግዚአብሔር አንድ ነገር አደረገ። በሰው ሁሉ ላይ ሊደርስ ያለውን መከራ የሚሸከም አዘጋጀና ከዛም በኋላ ያንን ያዘጋጀውን ክብር በዛ ሰው መከራ ምክንያት ለሰው ልጆች በነፃ አደለ። ያ salvation ደህንነት መዳን ሆነልን። ጌታ ይመስገን። So ትንሽ አቆያችኋለሁ ያልኩትን ትንሽ ጆሮአችሁን በደንብ ሳል አድርጋችሁ የምትሰሙኝን፣ ምክንያቱም messianic congregation ስለሆነ messianic ጉዳዮችን ማንሳት ይገባናል ሁሌም። አሜን በሉ እስቲ። Actually ያ ብቻ ስለሆነ ሳይሆን ሰዎችም ይህንን አሁን ወደ መረዳት መምጣት አለባቸው። ስሙ፣ አሁን መጽሐፍ ቅዱሳችን ውስጥ ኢሳይያስ 53 የሚባል ብዙ የእግዚአብሔር ሰዎች ስለዚህ ስለ ኢሳይያስ 53 ልክ ለጌታ ለኢየሱስ የሚባሉ ቃሎችን አይነት ያሉለት ምዕራፍ ኢሳይያስ ምዕራፍ 53 የሚባል አለ። ማርቲን ሉተር ኢሳይያስ 53 ማለት የመጽሐፍ ቅዱስ ልብ ነው ይላል። አንድ ደግሞ የዚህ የሰሜን አፍሪካ ሰው በጣም የታወቀ አውግስቲን የተባለ የስነ መለኮት ምሁር ደግሞ ስለ ኢሳይያስ 53 ሲናገር እንደዚህ ነው የሚለው። ኢሳይያስ ምዕራፍ 53ን የጻፈው ቀራንዮ ከኢየሱስ መስቀል ስር ቁጭ ብሎ ይመስለኛል ይላል። ኢየሱስ መስቀሉ ስር ቁጭ ብሎ የጻፈው ነው እንጂ የሚመስለኝ ከ700 ዓመት በፊት፣ ክርስቶስ ከመወለዱ 700 ዓመት በፊት የጻፈው አይመስለኝም ብሏል። ለምን? በጣም accurate ነው። ኢየሱስ ጌታን ቃል በቃል ነው። የኢየሱስ ክርስቶስን መከራ even አዲስ ኪዳን ውስጥ በዛ ልክ መግለጥ የሚችል ክፍል አለ ተብሎ አይታመንም። Okay፣ እሸቱ ምንድን ነው messianic ኡ ነገር? Messianic ኡ ነገር በመላው ዓለም አሁን በዚህ ሰዓት አይሁዳውያን ፓራሻት የሚባል ነገር አላቸው። በዚህ ሰዓት ብቻ ሳይሆን ከባቢሎን ጀምሮ እንደሆነ 15 ቀን ነግሬያቸዋለሁ። በቤተ ሚድራሽ ፓራሻት የሚባል አለ። ፓራሻት ማለት portion ነው፣ ማለት የመጽሐፍ ቅዱስ ክፍል ነው። ከ Genesis ከዘፍጥረት ትጀምርና ከዛ አራት አራት ምዕራፍ፣ አምስት አምስት ምዕራፍ በሚያወጡት ሕግ ልክ እኛ መጽሐፍ ቅዱስ እንደምናጠናው በሚያወጡት ሕግ ታነባለህ፣ በዛ ላይ ትወያያለህ። ለዛ ነው ኢየሱስ ክርስቶስ ምኩራብ ሲገባ ኢሳይያስ 61 ላይ ደረሰ። ለምን? ፓራሻቶች አሉ፣ በዙር ነው የሚነበቡት። ኢየሱስ ጌታ ነው። እና ይህን ፓራሻት ሲያነቡ የመጽሐፍ ቅዱስን ሁሉንም ጥናት ሕጉንም ቶራውን ሲያጠኑ፣ ነቢያቱንም እንደገና ደግሞ መዝሙራትንም ሲያጠኑ ኢሳይያስ 53 ላይ ይደርሳሉ። አሁንም አሁን በተለይ ልክ ኢሳይያስ 53 ላይ ሲደርሱ ምዕራፉ ይዘለላል፣ አይነበብም። የሰማችሁ ነው። አሁን ባለችው እስራኤል፣ አሁን ባሉ አይሁዳውያን፣ አሁን ባሉ ራባዮች መጽሐፍ ቅዱስ ሲነበብ ቀዶ እንዳይጣል ስጋት አለ። ስለዚህ አንድ ሕግ ወጥቷል። እስኪገባን ድረስ ምንነቱ ስለማን እንደሚያወራ እስኪገባን ድረስ ኢሳይያስ 53 አይነበብ፣ የተዘጋ የተከለከለ ምዕራፍ ነው። ለምንድን ነው የሚከለክሉት? በዓለማችን ላይ አይሁዳዊ ሆነው ወደ ጌታ የመጡ ሰዎች ከኦርቶዶክስ Judaism ቤተሰብ ተወልደው አክራሪ ከሆነ አይሁዳዊ ውስጥ ወጥተው ጌታ ኢየሱስን መሲህ ነው ብለው የሹዋ ሐማሺያክ ነው ብለው የተቀበሉ ሰዎች 75%ቶቹ ጌታን ያገኙት በኢሳይያስ 53 ምክንያት ነው። ስለዚህ በቃ ኢሳይያስ 53 ይከልከል ተባለ። ለምን? ብዙ ሰው እየዳነበት ነው። ለምን? አውግስቲን እንዳለው መስቀሉ ስር ቁጭ ብሎ የጻፈው የሚመስል ኢየሱስን የሚስልልህ ምዕራፍ ነው። ስለዚህ ኢየሱስን ሰዎች እንዳይከተሉ ማድረግ ከፈለግን ኢሳይያስ 53 ይከልከል ተብሎ በአዋጅ የተከለከለ ነው። አይቻልም፣ ማንበብ አትችልም። ጌታ ይባረክ። ለምንድን ነው ክርክሩ? ምንድን ነው? አሁን ራባዮቹ አሁን current ላይ ያሉት ናቸው። በተለይ እንደ ሀገር ከተመሰረተች ከ1948 በኋላ ነው በጣም ይሄ ትምህርት እንዳሸን የፈላው። ምን የሚለው ኢሳይያስ 53 ስለ መሲሁ አይናገርም። ኢሳይያስ 53 የሚናገረው ስለ እስራኤል ነው ብለው ነው የሚተረጉሙት። ይሄ ደግሞ ለሁለት ይከፍላቸዋል፣ ያጣላቸዋል፣ ያከራክራቸዋል፣ አያስማማቸውም። ኢሳይያስ 53 ስለ እስራኤል አይናገርም ነው የሚሉት አይሁድ ሆነው በመሲሁ የማያምኑ አንዳንድ ራባዮች። አብዛኞቹ ግን አሁን ያሉት ስለ እስራኤል ነው። የእስራኤልን መከራ እግዚአብሔር በነብዩ በኩል ፍንትው አድርጎ የተናገረበት ምዕራፍ ነው ብለው ያስተምራሉ። አይ ስለ መሲሁ ነው የሚናገረው ስለ እስራኤል አይናገርም የሚሉት አይሁዳዊ ኢየሱስን የማያምኑ ራባዮች ትልቁ መከራ የሚሆንባቸው challenge የሚሆንባቸውና የሚጠቅሱት ጥቅስ ስለ መሲሁ ነው የሚያወራው እንዲሉ የሚያስገድዳቸው ጥቅስ ከመጽሐፍ ቅዱስ አይደለም። ዛሬ የማሳያችሁ የተወሰነውን አንድ አምስት ጥቅስ ከታልሙድ ልንገራችሁ። እሺ በሉ እስቲ። ሳንሄድሪ 98 ላይ መሲሁን እንደዚህ ቦታ የገለጠው የለም ይላል። ሶታ 14 የሚባል ደግሞ ኢሳይያስ መሲሁን በሚገባ ነግሮናል ይላል። ሚድራሽ ራብ የሚባል ምዕራፍ 5 ቁጥር 1 ላይ ደግሞ መሲሃችን በዚህ ልክ መከራ መቀበሉን ማን ያምናል ይላል። ሚድራሽ ታማንሁና ሚድራሽ ኮነን የሚባሉ save ስለሚደረግ ድምፁ በኋላ ጉግል ላይ search ታደርጉታላችሁ። ይሄንን መሲሁን ከዚህ በላይ የሚገልጠው የለም ይላል። ሺሙኒ የሚባል ደግሞ አለ፣ ታልሙድ ውስጥ ያለ የመጽሐፍ ክፍል ነው። 4 ላይ መሲሁ ይሄ ነው ብሎ ገልጾታል። ዞሃር የአይሁዶች ምስጢራዊ መጽሐፍ ነው እና እሱ ደግሞ ምን ይላል? መሲሁ ይሄ ነው ማለት እና ይሄን መቀበል ቢከብድም ግን ይሄ ነው ይላል። ኢየሱስ ጌታ ነው። እነዚህ እንግዲህ ኢየሱስም ከመምጣቱ በፊት የተጻፉ የታልሙድ ክፍል ናቸው። አሁን የማነብላችሁ የባቢሎን ታልሙድን ነው። እዛ ክፍል ላይ ኢሳይያስ 53 ለመሲሁ እንጂ ለእስራኤል የተነገረ አይደለም። በጣም የምወዳቸው አንድ ራባይ ያሉ Messianic ያልሆኑ ሰሞኑን እየሰማኋቸው ነው። በጣም ደስ ይለኛል። እና እኒህን ሰውዬ አታብዛ ትለኛለች ሚስቴ ቲቪ ላይ ሳያቸው በጣም እየወደድኳቸው ነው። እና እሳቸው ስለ መሲሁ ነው እንጂ ስለ እስራኤል አይደለም የሚያወራው ብለው አምስት የሚሞግቱበትን ነጥብ ስለወደድኩት ስላሳመነኝም። ለምንድን ነው እሸቱ ቤተክርስቲያን እንዲህ አይነት ሀሳብ ማንሰማው? ምክንያቱም ስለ አይሁዳውያን ግድ የላቸውማ። አይሁዳውያን ይዳኑ አይዳኑ እነሱ እንደዚህ አይነት ነው የሚያምኑት፣ ስለ እስራኤል ነው የሚያምኑት፣ ምን እንበል ብለው አይጨነቁም። ለምን ባያምኑ ግድ የላቸውም። ይሄ ግን የእኛም ስራ ስለሆነ ነው። ጌታ ይባረክ። ሰውየው ያነሱት አምስት ነጥብ በጣም ይባርከኛል። ልንገራችሁ። ለምን ኢሳይያስ 53 ስለ እስራኤል አያወራም? ለምንድን ነው ስለ መሲሁ የሚያወራው? አንደኛ አገልጋዩን ወይንም እዚህ መጽሐፍ ላይ ያለውን የሚነሳውን ሰው መሲህ የምንለውን እኛ ማለት ነው ለሕዝቤ ነው የሚሞተው ብሎ ተናግሯል። ኢሳይያስ 53 ቁጥር 8። ኢሳይያስ 53 ቁጥር 8 ምን ይላል? ስለ ሕዝቤ ኃጢአት አይደለም መሲሁ የሚሞተው ለማን ነው?
ስለ ሕዝቤ ኢሳይያስ ስለ ሕዝቤ ነው ካለ የኢሳይያስ ሕዝብ ማን ነው? በዛ ጊዜ እስራኤል ነው። ስለዚህ የእስራኤል ሕዝብ ለእስራኤል ሕዝብ አይሞትም። ሰምታችሁኛል? ስለዚህ ስለዚህ ሕዝብ ነው የሚሞተው ብሏል። ስለ ሕዝቡ ነው የሚሞተው ብሏል። አንደኛ መከራከሪያቸው ይሄ ነው። ስለ ሕዝቡ የሚሞት እንዴት ራሱ ሕዝቡ ይሆናል? ሁለተኛ ይቺ በጌታ ስሙኝ፣ አገልጋዩ ፍጹም ንጹሕ ነው ተብሎ ተገልጿል። ስለ እስራኤል የማይሆንበት ምክንያት እዚህ ምዕራፍ ላይ ያለው አገልጋይ የእግዚአብሔር አገልጋይ ተብሎ የቀረበው መሲሁ ማለት ነው። የኛ ምን ተብሏል? ፍጹምና ንጹሕ ነው፣ አመፅ አላደረገም፣ በአፉም ተንኮል አልነበረም ይላል ምዕራፍ 53 ቁጥር 9 ላይ። Okay፣ ስለ እስራኤል ነው ይሄ ጥቅስ፣ ስለ እስራኤል ነው ይሄ ምዕራፍ የሚያወራው። ኢሳይያስ ምዕራፍ 1 ቁጥር 16 ብቻ ላንብብላችሁ። እንደዚህ ይላል፣ ታጠቡ፣ ራሳችሁን አንጹ፣ ክፉ ስራችሁን ከፊት ያርቁ፣ ክፉ ማድረጋችሁን ተው ይላል። እዚሁ መጽሐፍ ላይ ምዕራፍ 1 ቁጥር 16 ላይ ክፉ ማድረጋችሁን ተው ይላል። ኢሳይያስ 53 ደግሞ ባሪያዬ ክፉ ምን አላለም አላደረገም ይላል። ስለዚህ ምዕራፍ 53 ስለ እስራኤል ነው የሚያወራው፣ ስለ መሲሁ ነው። ስለ እስራኤል ነው ብሎ የሚሟገት ሰው ካለ እስራኤል ንጹሕ ነው እያለ ነው። እስራኤል ንጹሕ መሆኑን ማረጋገጥ አለበት። ራሱ የኢሳይያስ መጽሐፍ ግን አንድ ጊዜ አይደለም፣ በጣም ብዙ ጊዜ ስለ ኃጢአታቸው ስለ አመፃቸው ይከሳል እስራኤልን። ሶስተኛ ምክንያት አገልጋዮቹ ስለ ሌሎች በደል መከራን ተቀበለ ይላል ምዕራፍ 53 ቁጥር 6 አይደለ? ስለ ሌሎች ነው፣ ስለ ራሱ አይደለም። ነገር ግን እስራኤል ሕዝብ ስለ ሌሎች ኃጢአት ሳይሆን ስለ ራሱ ኃጢአት ነው የተቀጣው። ምዕራፍ 40 ቁጥር 2 ላይ እንደዚህ የሚል ቃል አለ እዚሁ ኢሳይያስ ላይ፣ ለኢየሩሳሌም ለሕዝቧ ንገራት፣ አውጁላት፣ በባርነት ያገለገለችበት ዘመን አብቅቷል፣ የኃጢአቷ ዋጋ ተከፍሏል፣ ስለ ኃጢአቷ ሁሉ ከእግዚአብሔር እጅ ሁለት እጥፍ ተቀብላለች። እስራኤል እየተቀጣች ያለችው ስለምኗ ነው? ስለዚህ እኛ በዓለም ላይ ተንከራተን ተበትነን መከራ ያየንበት እሱን የሚገልጽ ምዕራፍ ነው እንዳትል፣ ያ ሁሉ መከራ ያለው ስለ ሌላ ሕዝብ ሳይሆን ስለ ራሱ ኃጢአት ነው ያን ያረኩት ይላል። ሰምታችሁኛል? ሌላ አራተኛ አይደለ? አገልጋዩ ራሱን እንደ ኃጢአት መስዋዕት አድርጓል። የኃጢአት መስዋዕት ነው ይላል ምዕራፍ 53 ቁጥር 10 ላይ። ስለዚህ ይሄ ራሱን በፍቃዱ እንደሰጠ ነው የሚያሳየው። እሷ ግን እስራኤል ግን ራሷን ስለ ኃጢአት አሳልፋ በመስጠት አይደለም፣ እንዳልኳችሁ በራሷ ባደረገችው ኃጢአት ነው ይሄ የሆነባት። አምስተኛና የመጨረሻ አገልጋዩ በእውነት ሞቷል፣ ምክንያቱም ከሕያዋን ምድር ተወግዷል የሚል ቃል አለ 53 ቁጥር 8 ላይ። እስራኤል ግን እንደዚህ ሆኖባት አያውቅም። ተበትና ታውቃለች እንጂ አይደለም እንደዚህ ሆኖባት አያውቅም። ስለዚህ ይሄን ምዕራፍ ለምንድን ነው ሰዎች ወይንም ራባዮች፣ ኦርቶዶክስ Judaism የሆኑ ራባዮች ስለ መሲሁ አይደለም የሚያወራው የሚሉት ለምንድን ነው? ስሙ፣ እየተጠበቀ ያለው ራባይ ማነው? መሲህ፣ እስራኤል እየጠበቀችው ያለችው መሲህ፣ ኢየሱስም በምድር በነበረ ጊዜ ይጠበቅ የነበረው መሲህ፣ አሁንም እየተጠበቀ ያለው መሲህ አሸናፊ መሲህ፣ ድል የሚያደርግ መሲህ፣ ዓለምን አንድ የሚያደርግ መሲህ፣ ሁሉን የሚጠቀልልና የሚገዛ መሲህ ነው እንጂ የሚገረፍ መሲህ፣ የሚሰቃይ መሲህ፣ መከራ የሚያይ መሲህ፣ መስቀል ላይ የሚንጠለጠል መሲህ አንፈልግም፣ እሱን አንጠብቅም ነው። ለምን? እኛን የሚቤዠንና ነፃ የሚያወጣን የዓለም ገዢዎች የሚያደርገን መሲህ ነው የምንጠብቀው ነው። ይሄኛው መሲህ ደግሞ እንደሱ አይነት ፍንጭ የለውም። ምንድን ነው? ዝም ብሎ መገረፍ፣ ዝም ብሎ ምዕራፍ 53 ቅድም አስነብያቸዋለሁ፣ አንብበናል አብረን። የሚወራው እንዳለ ድል ማድረግ አይደለም፣ መውደቅ ነው። በቃ መመታት ነው፣ መጎሳቆል ነው። ኢየሱስ ጌታ ነው። ስለዚህ አንድ ጊዜ MJBI ስንማር አንድ ራባይ ጋነን ያሉትን፣ መምህር ጋነን ያሉትን አስታውሳለሁ። እና እሳቸው ምን አሉ? አንድ ራባይ መፍትሄ አግኝቻለሁ አለ። ምን አይነት መፍትሄ ያገኘ ሲባል በቃ ተውት ተውት፣ እኔ መፍትሄ አግኝቻለሁ አለ። ኢሳይያስ 53 ላይ ያለው መሲህ እሱ ኢየሱስ ነው፣ ልክ ነው፣ መጥቷል አሉ። እሳቸው እኮ በመሲሁ ያምኑ መጥቷል አሉ። እና እሱ ግን መከራ የሚቀበለው መሲህ ነበረ እና አሁን ደግሞ ሌላ መሲህ ይመጣል። ዘካርያስ 14 ላይ እንደተተነበየው እግሮቹ በጽዮን ተራራ ላይ የሚቆመው፣ ዓለምን ሁሉ የሚያርበደብድ የሚገዛው፣ በብረት በትር የሚገዛው ደግሞ ይመጣል አሉ። እና ራባይ ጋነን እኛን ሲያስተምሩን ምን አሉ? አይ እንደሱ አይደለም አልኩት። አንድ መሲህ ሁለቴ ይመጣል እንጂ ሁለት መሲህ አይመጣም አልኩት አሉ። አሁን አልገለጥ ያላችሁ ምንድን ነው? አንድ መሲህ ስንቴ ይመጣል?
ሁለቴ ይመጣል የሚለውን ነቢያቶቹ በግልጽ ተናግረዋል። ይህንን መከራውን ሊቀበል ይመጣል፣ ክብር ደግሞ ይዞ ይመጣል። ስለዚህ ሁለት መሲህ አትጠብቁ፣ አንድ መሲህ ነው ሁለቴ የሚመጣው አልኩት አሉና እኔም ዛሬ ይሄ ነው ምላችሁ። ሃሌሉያ። ይህንን እኮ እንድናስተምር አሁን ያደረገን ማን ነው? ጴጥሮስ መከራውን ተከትሎ ስለሚመጣው ክብር ነው በክርስቶስ መንፈስ ሆኖ ትንቢት የተናገሩት። ጌታ ይመስገን። ስለዚህ ከሰማይ በተላከ በመንፈስ ቅዱስ ወንጌልን አበሰሩላችሁ ይላል። ኢየሱስ ጌታ ነው። ይሄ መከራውን ተከትሎ የሚመጣውን ክብር ጴጥሮስን እያጠና ነው ስንመጣ ሙሉ ተሰግስጎ ያለው እሱ ስለሆነ detail እናየዋለን። ጊዜው እንዲበቃኝና ይህን ቁጥር መሸፈን እንድችል ከሰማይ በተላከ በመንፈስ ቅዱስ ወንጌልን ባበሰሩላችሁ ሰዎች የምትል ቃል አለች። ሃሌሉያ ሃሌሉያ። አጠገባቸው ያለውን ሰው ሲነቃ እንዲል ወንጌል የሰማኸው በሰው ቢሆንም በሉት፣ ነገር ግን ከሰማይ በተላከ በመንፈስ ቅዱስ አማካኝነት ነው። ከሰማይ በተላከው በመንፈስ ቅዱስ አማካኝነት አሁን ብሎ ነው ይችን የሚናገረው። ለእናንተ ወንጌል የሰበኩላችሁ ሰዎች ባወሩላችሁ ነገር ይላል እነዛ ነቢያቶች እናንተን እንጂ ራሳቸው እንዳላገለገሉ ተገለጠላቸው። ተገለጠላቸው የሚለው ቃል ልክ መጋረጃን እንደማንሳት የተሰወረውን ነገር እንደማየት ነው። እነዛ ነቢያቶች አንድ ነገር ተገልጦላቸዋል። ምን? አሁን ሐዋርያቶቹና ከዛ በኋላ ያሉት አገልጋዮች በመላው ዓለም ሄደው የሰበኩት ወንጌል ለእናንተ አገልግሎት ጥቅም እንጂ ለእነሱ አገልግሎት ለእነሱ ጊዜ የሚሆን በረከት እንዳልሆነ ተገልጦላቸዋል። ግን የዚህ ነጥብ ዋናው ምንድን ነው? ለእናንተ ወንጌል ያበሰሩላችሁ ሰዎች ደጎች ስለሆኑ ሸክም ስለሚሰማቸው እና በቃ እኔ እግዚአብሔር ሆይ ካልሆነ ውሰደኝ ወይ ወንጌል ልስበክ የሚሉ ለወንጌል ሟች ስለሆኑ ሳይሆን ከሰማይ በተላከው በመንፈስ ቅዱስ አማካኝነት ነው ለእናንተ ወንጌል የሰበኩላችሁ። አይገርማችሁም? ያን ቀን ወንጌል የሰማ ቀን፣ ወንጌል የሰማሽ ቀን፣ ልብህ የተሸነፈ ቀን፣ እጅህን ለጌታ የሰጠህ ቀን፣ ያ ቀን ማለት ሰውየው ይመስላል እያወራ ያለው፣ ሴትዮዋ አይደለችም የነገረችሽ። ከሰማይ የተላከው መንፈስ ቅዱስ የዛን ቀን እያወራ ስለነበር የዛን ቀን ድምፁን ስላሰማ ነው ልብህ የተሸነፈውና እሺ ያልከው። ሰው የሰውን ልብ ማሸነፍ አይችልም አብ ካልሳበው በቀር ማንም ወደ እኔ አይመጣም አለ። የዚያን ቀን ወደ አብ ወደ ጌታ ያመጣን ከሰማይ የተላከው መንፈስ ነው። ታስታውሳላችሁ? ሐዋርያት ሥራ ምዕራፍ 8 ላይ ከቁጥር 26 ጀምሮ ስታነቡ የጌታ መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደሚገኘው በምድረ በዳው መንገድ ሂድ አለው። እርሱም ተነስቶ ሄደ። እነሆ የኢትዮጵያ ንግሥት ህንደኬ ባለሟል የሀብት ንብረቷ ሁሉ አዛዥ የሆነ አንድ ኢትዮጵያዊ ጃንደረባ አገኘ። ይህም ሰው ሊሰግድ ወደ ኢየሩሳሌም ወጥቶ ነበር ይልና መንፈስም ፊልጶስን ወደዚህ ሰረገላ ቅረብ አለው። እስቲ አንዴ እስቲ ፊልጶስ በጋዛ ወዳለው ወደ ምድረ በዳ ወደ ደቡባዊ ክፍል እንዲሄድ መልአክ አዘዘው። ከዛስ ኢትዮጵያዊ ጃንደረባ በሰረገላ ተቀምጦ ሊሰግድ ኢየሩሳሌም መጥቶ ነበር። ምን ሊል በሉ እስቲ አንዴ የኔን እምነት ልንገራችሁ። ስለዚህ ሰውዬ ኢትዮጵያዊ ጃንደረባ የሚል YouTube ውስጥ ብትገቡ የሆነ እምነት አለ። የዛ እምነት 50 ቪዲዮ ታገኛላችሁ። ለምን ኢትዮጵያዊ ጃንደረባ የመጀመሪያው ኢትዮጵያዊ ክርስቲያን አይደለም መጽሐፍ ሁሉ አለ። ኢትዮጵያዊው ጃንደረባ ምናምን የሚል ኢትዮጵያዊ ጃንደረባ ኢትዮጵያዊ ጥቁር አይሁድ ነው። ጥቁር አይሁድ ነው። Black Jew ነው። ኢየሱስ ጌታ ነው። ምክንያቱም ይሄ ክፍል አዲስ ኪዳን አይደለም። አዲስ ኪዳን ላይ ይጻፍ እንጂ ገና ክርስትና ምን እንደሆነ መንፈስ ቅዱስ ምን እንደሆነ ማያቅ ሰው የብሉይ ኪዳንን መጽሐፍ በእጁ የያዘ ሊሰግድ ደግሞ የት እየሄደ ኢየሩሳሌም በዓመት 3 ጊዜ ሄዶ የመስገድ ግዴታ ያለበት ማን ነው? አይሁዳዊ ነው በዘሌዋውያን 23 መሰረት። ስለዚህ ኢትዮጵያ ውስጥ የሚኖር ግድ ሆኖበት ለሻባኦት ሻባኦትን ሊያከብር ኢየሩሳሌም የሄደ አይሁዳዊ ኢትዮጵያዊ አይሁድ ነው። ግን ደስ የሚለኝ ይሄ እምነት የኔ ብቻ ሳይሆን መጽሐፍ ቅዱስን የሚያነቡም ሰዎች ነው እና ታገኛላችሁ። ጋሽ በቀለ ወልደ ኪዳን የሙሉ ወንጌል ፓስተር ይሄ ኢትዮጵያዊ አይሁድ ነው ብለው ነው የሚያምኑት። ኢየሱስ ጌታ ነው። ይሄ ኢትዮጵያዊ አይሁድ የኢሳይያስን መጽሐፍ እያነበበ እያለ መንፈስ ቅዱስ በፊልጶስ ላይ ጫና መጣ። ያናግረዋል። ምን ይለዋል መሰላችሁ? መንፈስ ቅዱስ ቅረብ ቅረብ፣ ወደ ሰረገላው ቅረብ ይለዋል። የጌታ መንፈስ ለምን ለዚህ ሰው ሂድና ይሄንን ኢሳይያስ 53 ይሄን ክልክል መጽሐፍ ይሄንን ዝግ መጽሐፍ ምን በለው አስተምረው፣ አስረዳው፣ ግለጥለት፣ ተጠጋው ይላል። ኢየሱስ ጌታ ነው። ፊልጶስም በመንፈስ እየተገፋ ወደዚህ ኢትዮጵያዊ ጃንደረባ ቀረበ። አለመስማት አልቻለም። አለመለወጥ አልቻለም። እንዳልጠመቅ የሚከለክለኝ ምንድን ነው አለማለት አልቻለም። ለምን? መንፈስ ቅዱስ በመካከል አለ። የእግዚአብሔር presence ህልውና እዛ ነበረ። ሃሌሉያ! ይኸውላችሁ ለእናንተ ወንጌል የሰበኩላችሁ ሰዎች ከሰማይ በተላከ መንፈስ ነው። ምናልባት እንደኔ እንደምትሆኑ እርግጠኛ ነኝ። አንዳንድ ጊዜ ለሰው ወንጌል ስትመሰክሩ ሚድን ሰውና ማይድን ሰው ታውቃላችሁ። ሲሰማችሁ ሰውየው እናንተ አፋችሁ ተከፍቶ ከምትረዱት በላይ ማስረዳት እየቻላችሁ ሰውየው ደግሞ ተማርኮ፣ ቅድም ለእኔና ለእንዳለ እየነገረችን ነበረ ወንጌልና ወንጌል ታክሲ ላይ እየነገርኳት አለች እማወራውንም ማስለቅሳት እና ገረመኝ። ቅድም ይሄን ስትነግረን ቅድም ለእኔና ለእንዳለ ሴትዮዋ ታለቅሳለች ወንጌል እየነገርኳት አለች። አሁን የኔ ወሬ ነው የሚያስለቅሳት ማለት ይሄን ያህል የሚያስለቅስ ማውራት እችላለሁ እኔ? ወንጌል አንደበተ ርቱዕ መሆን አይደለም። ይኸው ከሰማይ የተላከው መንፈስ you see በእናንተ አንደበት ሲጠቀም ሰውየውን ልቡን ነው address የምታደርጉት፣ ውስጡን ነው address የምታደርጉት፣ ዘላለሙ እንዲቀየር ነው የምትረዱት። ሃሌሉያ! እግዚአብሔር ይሄ መንፈስ ያብዛልን። ያ በስራ ቦታችን፣ በመንገዳችን፣ በትምህርት ቤታችን፣ በአካባቢያችን ከሰማይ የተላከው መንፈስ ሌላ ስራ የለውም። እሱ ሲመጣ እኔን ያከብረኛል ይላል። የኢየሱስ ምስክር ነው ይላል። ሃሌሉያ! በአንደበታችን እንዲመሰክር እስኪ ቀኝ እጃችሁን ብድግ አድርጉና አባት ሆይ ይሄ መንፈስ ከኔ እንዳይወሰድ ከኔ እንዳይጠፋ በኢየሱስ ስም በለው እጸልያለሁ። ወንጌልን እንድናገር፣ እውነትህን እንድመሰክር፣ ኢየሱስን እንዳወራ የሚያግዘኝ በሉ ያ መንፈስ በሉ ከኔ እንዳይጠፋ በኢየሱስ ስም እጸልያለሁ በሉ ያግኛችሁ። ሌላ ምክንያት የለም እዚህ ምድር ላይ የምንኖርበት። ከሰማይ የተላከ መንፈስ አለ። ይሄን ለመስራት ነው። ይኸው በጌታ በኢየሱስ ስም አይናችሁ ይከፈት። ይኸው ስሙ። እኔ አገልግዬ የእግዚአብሔር ክብር በሕይወቴ ተገልጦ በጣም እስካሁን ድረስ ህልም የሚመስለኝ ታምር ሆኖ አይቻቃለሁ በአገልግሎቴ። በሕይወቴ ግን የማረሳቸው ቀኖች አንዱ ምን እንደሆነ ታውቃላችሁ? ወንጌል የምመሰክርባቸው ቀኖች፣ ወጥቼ ወንጌል የምመሰክርባቸው ቀኖች ቤት መጥቼ አይኔን ጨፍኜ ሁሉ ያልጨፈንኩ የመሰለኝ ቀን አለ። አልተኛውም፣ እንደዚህ check ሳደርገው ጨፍኜዋለሁ እና የሚሰማኝ የውስጥ ንቃት ማለት ነው፣ የውስጥ ሰላም፣ የውስጥ ደስታ፣ ይሄ ከውስጠኛው ቦታ የሚመጣው ደስታ አይምሮን ያልፋል። ወንጌል ለምን መሰላችሁ? ከሰማይ የተላከ መንፈስ ነው የሚጠቀምባችሁ። ወንጌል ማውራት ጀመራችሁ ማለት የሆነ መንፈስ partner ሆናችሁ፣ አብሮ ሰራተኛ ሆናችሁ ከእናንተ ጋር ህብረት ማድረግ ጀመረ። መናገር ሲጀምሩ በእናንተ ላይ የክብር መንፈስ ይሆናል፣ በላያችሁ ላይ በኃይል ይወርዳል። አንደበታችሁ ይከፈት። ፊልጶስ አለው፣ አዎ ተጠጋው፣ ተጠጋውና አናግረው። ሃሌሉያ ሃሌሉያ! ኢየሱስ ጌታ ነው። ከሰማይ በተላከ መንፈስ ነው ያወሩላችሁ። ዝም ብለው አይደለም ያወሩላችሁ። ክፍሉን በደንብ ሄዳችሁት ከሰማይ በተላከ ትንሽ ስለነዛ ነቢያቶች የሚያወራ ይመስላችኋል ክፍሉ ግን እንደሱ አይደለም። ከሰማይ በተላከ በመንፈስ ቅዱስ ወንጌልን ባበሰሩላችሁ ሰዎች ይኸውላችሁ የነገሯችሁን ነገር ባወሩላችሁ ጊዜ።